እናንተ ግን ታሪክ መቼ ይሆን ማለቂያው? ደግሞ አጋጣሚ ይመስላችኋል? አንድ አይነት ሱሪ አጥልቀው የመጡት ምን ይመስላችኋል? እውነት ካልጠፋው ልብስ match አድርገው መጡ አይደለ? እንዴት ቤተሰብ በስማም ግሩም ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ ዛሬ እንደተለመደው ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ በትናንትናው ቪዲዮ ላይ ትንሽ ሀሳብ አስተያየታችን ወይንም ደግሞ ቡጨቃ ወይንም ደግሞ ሀሜት የሚባለውን ነገር እንሄድበታለን ማለት ነው። እንደዚህ ምስላችሁ ደግሞ ያው ቀለል አድርጋችሁ እንዳታዩት፣ ምክንያቱም የነሱ ድራማ እየከበደ እየከበደ ስለመጣ ማለት ነው። በመጀመሪያ ዳኒና ጽጌ አብርሽና ሩታ ሲባሉ ማለት አብርሽና ሩታ ሊጨቃጨቁ ሄደው ዳኒና ጽጌ የሚጨቃጨቁት ነገር በጣም ያስቀኛል ማለት ነው። ዋናዎቹ ቁጭ ብሎ እነሱ ይጨቃጨቃሉ እንዳይጥና ድመት። እና እንግዲህ ዋናና ዋናው ደግሞ የአብርሽና የሩታ ነገር ነው ማለት ነው። እነሱ እንግዲህ እንደሚሉት ከሆነ ለምን ትዋሸኛለህ? ለምን ትደብቀኛለህ? እኔ ሚስትህ አይደለሁም ወይ ፍቅረኛ አይደለሁም ወይ ስትለው እሱ ደግሞ ራሱን እየደፋ ነው። እና ይህ ጥፋት የማንኛቸው ጥፋት ይመስላችኋል? እኔ እንደራሴ የአብርሽ ጥፋት ያለበት አይመስለኝም፣ የሩታም ጥፋት ያለበት አይመስለኝም። ምክንያቱም እኛን እያሞኙን ያሉት እንጂ እንዴት ነው ሰው አንድ ቤት ኖሮ የማይነጋገረው? ይህ ነገር እስኪ ለስንቶቻችን ነው ጥያቄ የሆነው? comment ኦች ደግሞ ጭራሽ እልም ብለው እውነት አድርገው ነው ያሰቡት። እና ትናንትና አብርሽተው ምናምን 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 ሲሉ ነበር። ዛሬ ደግሞ ጽጌ እንትናን ሩታን ተይ ተይ አብርሽን ደግሞ አትለማመጣት፣ በቃ የራስህን ህይወት ኑር ምናምን ሲሉ ነበረ ማለት ነው። እሱም እንግዲህ የራስህን ህይወት ኑር ያሉት ከሩታ በላይ የሚወዷትን እንግዲህ ፍቅርን ስለፖሰተ እንደዛ መስሎኛል እንጂ ደግሞ ሩታም ደግሞ በጣም ቄጠማ ይጎዝጎዝልኝ አለች እኮ መንገዱን ሙሉ ቄጠማ ይጎዝጎዝልኝ፣ ሽንቴም ይቆላልኝ፣ እንክንክ ብለህ አዝለህ አባብለህ አኑረኝ ማለት ነው የቀራት። እሱም ደግሞ ሀሳቤን በካሜራ ላይ አልገልጽም ቤታችን ሄደን ነው የምናወራው እያለ ነው። አንተ ቤታችሁ ወስደህ ምን ልታደርገን ነው? በአንድ ትንፋሽ እሺ እንድትል ፈልገህ ነው እንደ ቤት እኮ ተወሰዳት። በቃ በፍቅር ምናምን አባብሎ ምንም ቃላት ሳይደረድር እንትን ሳያበዛ ምንድነው ግጥም ቃላት ሳልደረድር ግጥም ሳላበዛ ምንድነው የሚባለው ተረት ጠፋብኝ። በእናታችሁ እኔም ብሎ ተራች ደግሞ እና ቤት ተወሰዳት ማለት ነው። እንደው ያልነገራትን ሁሉ ምክንያት ሳይነግራት በአንዴ እሺ ነው የምትለው በቃ ምክንያቱም የራሳቸው ጊዜ ስለሚኖራቸው ማለት ነው። አሁን ግን ሰው መሀል ላይ የእሱም የሀሳቡን መግለጽ አይችልም። እሷም ደግሞ እንደ ልቧ ትፈነጥዛለች። ምክንያቱም በልቧ ያለውን ነገር ስለምታውቅ ሰው መሀል መናገር ስለማይችል ማለት ነው። ያንን ስለማይችል እሷም ያው እሱን በጣም እንደ ጥፋተኛ ራሷን ደግሞ እንደ ተጎጂ እንደ ንጹህ አድርጋ እያሰበች ነው። እንግዲህ በዚህ መሀል ዳኒና ጽጌ ደግሞ ጨዋታውን እየተጫወቱት ነው። እነሱ ወጣ ቢሉላቸው ወይንም ደግሞ ዳኒ ደግሞ ለሩታ ያለውን ጋርድነት ሩታ አፍ የላትም እኔ ነኝ የምናገርላት እኮ ነው የሚለው። በቃ ምን ይሻለናል? ይሄ ልጅ እንደ ጆሮውን አንጠልጥሎ የሚያወጣልን ሰው አንድ ሰው እንጣ። ተይ ተው ግን ተው አብርሽ፣ አንተ ለሷ አታንስም ተው። እንደው ወደዛ እንደው ብድግ አድርገህ ከግድግዳ ጋር አጋጭተህ ብትጥልል ምን አለበት? ጨጓራዬን ልጦ እኮ ሊገልኝ ነው። በስመ አብ እንደኔ ግን የሚናደድ አለ? መሀል ቆሞ ሲፍጨረጨር ይሄ ዳኒ በቃ እንዴት እንደሚያመናጭረው ጽጌንማ እንዴት እንደሚያደርጋት እኔ ደግሞ እሷን ሲናገራት እንዴት እንደሚያናድድ በጌታ ስም። እና በመሀል ላይ እንግዲህ ያው እንዳያችሁት አንድ አይነት ልብስ ለብሰዋል፣ ማች ለብሰዋል። ይህ ነገር አጋጣሚ ነው ብላችሁ ታስባላችሁ? እኔ አጋጣሚ አይደለም ብዬ ነው የማስበው። ምክንያቱም ስንትና ስንት ልብስ ሞልቷቸው እንዴት ነው ሊያገጣጥም የሚችለው? ማለት ግሩም ነው እንግዲህ ግሩም ነው እላችኋለሁ። አንድ አይነት ሱሪ ነው የለበሱት። አስገብቼዋለሁ ካሜራው ላይም እንትን ላይ post ኡ ላይም አስገብቼዋለሁ እንደምታዩት።
እና እንግዲህ ጽጌና ዳኒ ከህይወታቸው ውጡ እየተባሉ ብዙ ሰው እየጮኸባቸውን ቢሆንም እነሱ ግን ሊወጡ አልቻሉም። ምክንያቱም ተስማምቷቸዋል። በቃ ምን ይደረግ ደልቷቸዋል፣ ተስማምቷቸዋል። እንግዲህ ጽጌም ደግሞ ተቀረጻ በኋላ ፏ ብትን እያለች ጽድት ቁብድብድ እያለ እየመጣ ይልን ነው። ትናንትና እንግዲህ በትናንት ወዲያም እንደለቀኩላችሁም ያው ያበደ ያበደ ቪዲዮ ከካሜራ ጀርባ ምክንያት ከትወና በኋላ ደግሞ የራሷ ጊዜ ያስፈልጋታል አይደለ? በጣም ትዘንጥና ምናምን ትጨፋፍራለች፣ ምን ትላለች። እኔ ግን አንድ ነገር ሀሳቤ ውስጥ ተገባ 3 ቀን 4 ቀን ነው የምጨነቀው፣ የማስበው፣ የምጎሳቆለው። እነሱ ግን ለ10 ደቂቃ ወይ 15 ደቂቃ 20 ደቂቃ ሄደው ይቀረጹና ከግማሽ ሰዓት በኋላ ሙሉ ጤነኛ ሆነው ይመለሳሉ። ኧረ እኛንም ሽፈን። መቼም እውነተኛ ቢሆን ኑሮ እንጃ እኔ እንደዚህ ማለት እዚህ ድረስ ማስመሰል ያለ አይመስለኝም ማለት ነው። እና አብርሽ ደግሞ ለምንድን ነው ፍቅርን የፖስተው? ፍቅሩ አገር ሽቶበት ነው ወይስ ህዝቤ ማለት ሰው በእኔ ሲቀና ደስ ይለኛል እንዳለው እንድንቀናበት ፈልጎ ነው ወይስ ሩታ እንድትቀናበት ፈልጎ ነው ወይስ ሚዲያው ሁሉ ስለሱ እንዲወራለት ስለፈለገ ነው? አልገባኝም። በእርግጥ እስካሁን ድረስ የተወራው ነገር ይበቃ ነበረ። ማለት እሱ እንግዲህ famous ሆኗል፣ ታዋቂ ሆኗል፣ በጣም YouTuber ከ YouTuber YouTuber ሆኗል። ምን ያልሆነው ነገር አለ እና ምን አይነት ይሄኛው አጀንዳ እንዲረሳለት ነው ብዬ ነበረ። እንግዲህ ከፍቅር ጋር የመጣው ግን እሱ ደግሞ ይሄኛውም አጀንዳ አይረሳልኝም፣ ከሩታ ጋር ያለውም አጀንዳ አይዘጋም፣ ደግሞ ከፍቅር ጋር ያለው አጀንዳ ይከፈትልኝ በማለት እንግዲህ ጥሪውን አስተላልፏል ማለት ነው። እኔ በገባኝ መጠን እንግዲህ እኔ ደግሞ ያው አዲስ ቪዲዮ ለቅቄያለሁ። እሱንም ደግሞ ማለት ስለ ፍቅርና ስለ አብርሽ ያለውን ነገር comment ኦች ምን እንደሚሉት ያለውን ነገር ለቅቄያለሁ። በዚህ ላይ ደግሞ ሩታ ለምንድን ነው እስከ ዛሬው የሆነ ማለት ናዝሬት ስኬድ አለመናገርህ ችግር የለውም ተውኩት አለች። ቡታጅራ መሄድክን አለመናገርህን ተውኩት አለች። ከጽጌ ጋር እንደ አልጋ ቤት በመግባትህ አንድ ሆቴል ውስጥ በመግባትህ እይሆን ተውኩት አለች። ዛሬ የፖስተትከው ነገር ግን ምንድን ነው? ይህንን ምን ልበል ስትል እሱ እንግዲህ ዞር ብሎ አንገቱን ደፍቶ በሚያሳዝን ሁኔታ በሰቀቀን እያለ መልሱንም ሳይመልስልህ አንተ መልስህ ዝምታ ነው፣ መልስህ ዞር ብሎ መቆም ነው። መለስ ብለህ መልስልኝ፣ መልስ ካለህ ንገረኝ፣ ይሄንን ምን ልውሰደው እያለ ስትንጨረጨር ነበረ። በዚህ መሀል እንግዲህ እየተጨቃጨቁ እያለ እሱ ደግሞ ቤታችን ሄደን እናወራ እያለ እያለ ሜሪ መጣይና በጥፊ መታችሁ። እንግዲህ በኋላ ላይ ግን ቆረጡት። ከተለቀቀ በኋላ ግን በጥፊ መታው ነበር፣ ግን ቆርጠውታል መጨረሻ ላይ። አሁን ላይ ግን የለም፣ የተመታበት part የለም። በረንዳውን ስትወርድ ነው የቆመው። እና ይህን እላችኋለሁ። ለማንኛውም አላብዛባችሁ፣ ምክንያቱም እነሱ የሚሰሩት ነገር ቁም ነገር ነው ወይስ ቀልድ ነው ወይስ እውነት ነው የሚባለው ነገር ወይስ አስተማሪ ነው የሚባለው ነገር ግራ እየገባኝ ስለሆነ ሁላችንም እንደኔ ስለሆንም ቢያንስ ሀሳባችን ወይም ደግሞ የተሰማንን ነገር እንደዚህ እንግለጽ በሚለው ነው። በእርግጥ እኔም የምናገረው ነገር አስተማሪ ላይሆን ይችላል፣ ግን እነሱ ለሚሰሩት ነገር ወይንም ሁላችንም የምንጠረጥረው ነገር ይህ ይሆናል ብዬ የማስበውን ነገር ነው የተናገርኩት። ለማንኛውም ካጠፋሁ ይቅርታ። እስከ መጨረሻ ድረስ ያደመጣችሁኝ ሰላማችሁ ብዝት ይበልልኝ፣ ቸር ቆዩልኝ። እንግዲህ ነገ በአዲስ ቪዲዮ እስከምንገናኝ ድረስ bye bye።